የአመራርና አባላትን አቅም በማሳደግ በፓርቲ የተቀመጡ አቅጣጫዎችን እውን ለማድረግ እንደሚሰሩ የወልዲያ ከተማ መሪዎች ተናገሩ። በከተማው በየደረጃው ካሉ መሪዎች ጋር በፓርቲው ውሳኔዎችና አቅጣጫዎች ላይ ምክክር ተደርጓል። ተጨማሪውን ከካሳሁን ኃይለ ሚካኤል እንከታተል።
ብልጽግና ፓርቲ በሁለተኛ መደበኛ ጉባኤው የተለያዩ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ የውሳኔ አቅጣጫዎችን ማሳለፉ ይታወሳል። የወልዲያ ከተማ አስተዳደር የመምሪያ፣ የክፍለ ከተማና የቀበሌ መሪዎች በውሳኔ አቅጣጫዎቹ ላይ ምክክር አድርገዋል። አቅጣጫዎቹ የህዝቡን የመልማትና የመልካም አስተዳደር ችግር በመቅረፍ የአመራሩን የመፈጸም አቅም ለማሳደግ እንደሚረዱ ተመላክቷል። የወልዲያ ከተማ አስተዳደር ጤና መምሪያ ምክትል ኃላፊ ሲስተር ረቂቅ መንግስቴ የጉባኤው አቅጣጫዎች በከተማ አስተዳደር ደረጃ የህዝቡን የቅሬታ ምንጭ በመለየት የአገልግሎት እርካታን ለማሳደግ ጉልህ ፋይዳ አላቸው ብለዋል።
እነዚህ 10 አቅጣጫዎች በእውነቱ ከሆነ ጥሩ ናቸው። ብዙ ነገሮችን የከተማችንን እንዲሁም የህብረተሰቡን ቅሬታ ምንጭ የሆኑትን ነገሮች የሚዘጋልን፣ የመልካም አስተዳደር ችግሮችን የሚያጠፋልን ይሆናል ብለን የምንገምተውና በተለይ አሁን እንደ ጤና የአገልግሎት አሰጣጥ ላይ ህብረተሰቡ የሚያነሱት የተለያዩ ጥያቄዎች አሉ። እነሱም በየደረጃው ህግና መመሪያ በሚጠይቅበት መንገድ እስከ ታችኛው የጤና አደረጃጀት ድረስ ህብረተሰቡ የሚረካበትን መንገድ እንሰራለን። ችግሮችን ያየንበት መንገድ አለ። ወደፊትም እኛም ገብተን የህብረተሰቡ ተጠቃሚ የምናደርግበትን መንገድ እንፈጥራለን።
የህዝቡን የመልማት ፍላጎት በራሱ በህዝቡ፣ በከተማ አስተዳደሩ፣ በክልልና በፌዴራል አቅም ለመስራት የተጀመረው ጥረት እንዲጠናከር ይደረጋል ያሉት የወልዲያ ከተማ አስተዳደር ምክትል ከንቲባ ንጉስ ዝናቡ ከአገልግሎት አሰጣጥና ገበያ መረጋጋት አኳያ የጉባኤውን አቅጣጫ ለመተግበር በትኩረት ይሰራል ነው ያሉት።
በሌላ በኩል የአገልግሎት አሰጣጥ ችግሮቻችን አንዱ የመልካም አስተዳደር ችግር ነው። አመራሩ 24 ሰዓት መስራት አለበት። ጊዜ ሰጥቶ መስራት አለበት። ማህበረሰቡ የሚያማርሩትን ነገሮች ለይቶ ለአመራሩ ለተቋማቶቹ ሰጥተናል። እሱ የበለጠ የሚፈታበትን የቀን ተቀን ክትትል ማድረግ ያስፈልጋል። የከተማ ግብርና አጠናክረን መሄድ አለብን ብዬ አምናለሁ። እነዚህ በዘላቂነት የሚፈቱ በአስተሳሰብም በኢኮኖሚ እድገትም የሚያመጡ ናቸው። የበለጠ መጠናከር አለባቸው። በጊዜያዊነት ከተማ አስተዳደሩ ከ26 ሚሊዮን ብር መድቦ በሸማቾች አማካይነት የኢንዱስትሪ ምርትም የሰብል ምርትም እየመጡ ያለበት ሁኔታ፣ እነዚህም በፍትሃዊነት እንዲጠቀሙ ማድረግ፣ በዘላቂነትም ለወደፊቱ ይህን ክትትል እያደረጉ ብልሹ አሰራር እንዳይነግስ የማድረግ ስራ መሰራት አለበት።
የወልዲያ ከተማ አስተዳደር ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ተስፋዬ ገብሬ የጉባኤውን አቅጣጫዎች ለመፈጸም መሪዎችና የአባላት ጥራት ትኩረት ይሰጣል ብለዋል።
የተቀመጡ አቅጣጫዎችን ለመፈጸም የአመራር የማጥራት ጉዳይ ጊዜ የሚሰጠውና በአንድ ጊዜ የሚቆም ስላልሆነ በየጊዜው አመራራችንንና አባላችንን እያጠራን እነዚህን አቅጣጫዎችና ውሳኔዎች መፈጸም የሚያስችል አቅም የሚፈጥር አመራር የመፍጠር ጉዳይ በጣም ወሳኝ ነው። አመራር ስናጠራ የሚገነቡ አመራሮች ይገነባሉ። በስልጠና የሚጎለብቱ አመራሮች ይሰለጥናሉ። አቅማቸውን እናጎለብታለን። እጅግ በጣም ችግር ውስጥ ያሉ ይህንን አቅጣጫና ውሳኔ ለመፈጸም የሚዳዱ እና ችግር ውስጥ የገቡ አመራሮች ካሉ ደግሞ እነሱን የማጥራትና ውሳኔና እርምጃ የመስጠት ስራዎችን አጠናክረን የምንቀጥልበት መሆኑን በሁለተኛው የፓርቲያችን መደበኛ ጉባኤ እንደ አቅጣጫ የተቀመጠ ጉዳይ ነው።
በጉባኤው የተመላከቱ የልማትና የመልካም አስተዳደር እንዲሁም ሰው ተኮር የፕሮጀክት አቅጣጫዎችን ተግባራዊ ለማድረግ በየደረጃው ካሉ መሪዎች ጋር መግባባት ላይ መደረሱ ተገልጿል።